ስጨክን እንደዚህ ህፃናቶችን ለመስጠት የጨከንኩት እኮ በተፈጸመብኝ ወንጀል ምክንያት ነው እንጂ እኔ በልጆች የፈጸምኩት ወንጀል የለም። ኢትዮጵያውያን፣ ልጆቼን ለማየት ተከለከልኩኝ እኔ። ውድ ኢትዮጵያውያን፣
ጥሩ ያልሆነ ነገር ልትሰሙ ትችላላችሁ፣ ወይም ከኔ ደግሞ እውነተኛ ያልሆነ ነገር ሳታገኙ ቀርታችሁ ሊሆን ይችላል።
እባካችሁን እርዱኝ፣ እባካችሁን ድረሱልኝ። እውነት ኢትዮጵያውያን፣ የማደርገው ጨነቀኝ፣ የማደርገው ጨነቀኝ። ልጆቼ ሲናፍቁኝ እንዲቹ ሳለቅስ አደርኩኝ። አሁንም እንደዚሁ በጧት ሂጄ ተገተርኩኝ። ስንት ሰዓት ሙሉ ግን አልቻልኩም፣ አልቻልኩም። ኢትዮጵያውያን፣ ሴቶችና ህጻናት ቢሮ በሚሄድበት ሰዓት ዞር በይልን ብለው አናስተናግድም ብለው ይሸኙኛል። እኔ እኮ ስጨክን ከልጆቼ ጋር አድርጉኝ ብዬ ብዙ አለቀስኩ፣ ብዙ ጣቢያ ተንከራተትኩ፣ ብዙ ቦታ ተንከራተትኩ። ነገር ግን ማንም ሊረዳኝ አልቻለም። ልጆቼን ለብቻ አደረጉኝ። እኔ ይኸው አልጋ ቤት ስንት ቀን ሆነኝ? 15 ቀን ሆነኝ እንግዲህ አልጋ ቤት መንከራተት ከጀመርኩኝ። ኢትዮጵያውያን፣ እንዴት ልሁን? እሺ እንዴት ልሁን? እሺ መንግስት ይህንንስ ጉዳይ ለምን ትኩረት ሰጥቶበት ማለት ነው እኔን ከልጆቼ ጋር ለማድረግ ለምን አይሰራም? እኔ ለምንድን ነው የበደልኩት? ምንድን ነው ያስቀየምኩት? እኔ ምንድን ነው ያደረግኩት? ልጆቼን የምለይበት ኃጢአት ምንድን ነው የሰራሁት ኃጢአት? እኔ ልጆቼን የማላይበት የምከለከልበት ጉዳይ በምን ጉዳይ ነው? ምን አደረግኩኝ? እኔ ምንድን ነው ያደረግኩት? ወንጀል እየተፈጸመብኝ ሰባትና ስምንት ሞተር በየሄድኩበት እየተከተለኝ፣ የቤት በማድርበት ሰዓት፣ በምተኛ ሰዓት ብዙ ወንጀል እየተፈጸመብኝ፣ ማንም ወንጀሉን አልሰማም፣ ምንም ነገር አናደርግም ተብዬ በእግዚአብሔር ኃይል ዓይኔን በእንባ እያፈሰስኩኝ የተቀመጥኩኝ እናት፣ አምጬ የወለድኳቸውን ልጆቼን ለማየት የምከለከልበት በምን ጉዳይ ነው? ወዴት ልሂድ? ኢትዮጵያውያን፣ ግራ ገባኝ። እኔ ምናልባት እኮ ከኔ ሳርቃቸው ወንጀል ነፃ የሚሆኑልኝ መስሎኝ መንግስትን አመስግኜ ደስ ብሎኝ በነበርኩበት ሰዓት ለማየት ግን ልጆቼን ለማየት የምከለከልበት ምን በደልኩ? ምን አጠፋሁኝ? እኔ እናት ነኝ፣ አምጬ የወለድኩ እናት ነኝ። የ3 ዓመት ህፃን፣ የ7 ዓመት ህፃን፣ የ13 ዓመት ህፃን ተለይቼ መኪና ውስጥ እንድገባ ወይም ደግሞ አደጋ እንዲፈጸምብኝ እናት እኮ ነኝ። ትናንትና ያሳደግኩኝ እናት እኮ ነኝ። እንደዚህ አሳምሬ ቆንጅዬ አድርጌ ያሳደግኩኝ እናት ስለምን እከለከላለሁ? ሰው ለሚወድ ዘመዱ እንኳን ያሳያል፣ አይደለም ለእናት። ኢትዮጵያውያን ድረሱልኝ። እኔ ሀዘኔ ጥልቅ ሆነብኝ። መሄድ መራመድ አቃተኝ፣ መንቀሳቀስ አቃተኝ፣ የልጆቼን ናፍቆት መቻል አቃተኝ። እንዴት ልሆን? እሺ እንዴት ልቻለው? እንዴት ልቻለው? ልጆቼን እንዴት ልቻለው? እሺ አንጀቴ እንዴት ይቻል? እሺ እንዴት ልቻለው
ማለት እችላለሁ። እንደምን አላችሁ? ሰላም ናችሁ? በሀገር ውስጥም በውጭም ያላችሁ የእግዚአብሔር ጸጋና ሰላም ይብዛልን እና ሰላም ሰላም ኢትዮጵያውያን ቤተሰቦቼ እንደምን አላችሁ? ሰላም ናችሁ? እጅጉን የምወዳችሁ እንዲሁም እናንተም የምትወዱኝ ውድ ኢትዮጵያውያን ቤተሰቦቼ እንደምን አላችሁ? እንግዲህ በእውነት የኢትዮጵያ ሕዝብ እጅጉን ለእኔና ለልጆቼ እውነተኛ የሆነ ፍቅር፣ እውነተኛ የሆነ አዘኔታ፣ እውነተኛ የሆነ እኔ እንዴት ብዬ ልግለጽላችሁ እንክብካቤ የሚያደርግልን የኢትዮጵያ ሕዝብ ነው። እኔ በአሁኑ ሰዓት እናት፣ አባት፣ እህት፣ ወንድም ማንም አጠገቤ የለም። ነገር ግን በክርስቶስ ያገኘኋቸው ከእናት ከአባት በላይ የሆኑልኝ ኢትዮጵያውያን በእነሱ ፍቅር፣ በእነሱ ርኅራሄ፣ በእነሱ ጥልቅ የሆነ ማጽናናት ታግዤ እለት እለት ደስ ብሎኝ የዕለት ኑሮዬን እየኖርኩ ነው ያለሁትኝ። ኢትዮጵያውያን ምናልባት ከኔ
በት ቦታ የለኝም ቸገሬ ብዬ ያልሄድኩበት መንገድ፣ በየመንገዱ ህጻናቶቹን ይዤ ያልተንከራተትኩበት የለም። ነገር ግን ቲክቶክ ላይ እናቅሻለን፣ ዩቲዩብ ላይ እናቅሻለን። በቃ ይሄ ብቻ ካልሆነ በስተቀር ሌላ ማንም አዝኖ ሊረዳኝ የቻለ አካል የለም። ኢትዮጵያውያን እባካችሁን ስለ ንጉሱ በከብቶች በረት ለተወለደው በሱ በምስኪኑ በአዛኙ አባቴ በጌታችን በመድኃኒታችን በኢየሱስ ክርስቶስ በልዑል አምላክ እግዚአብሔር ብያችኋለሁ። ልጆቼን እርዱልኝ። እራበኝ ከነ ልጆቼ ኢትዮጵያውያን። እኔ ህመም አለኝ፣ ውስጤ ስለሚያመኝ ሰርቼ የጉልበት ስራ እንደ ልቤ ማስተዳደር ስላልቻልኩ ነው። ኢትዮጵያውያን እባካችሁን እርዳታችሁ ያስፈልገኛል። እነዚህን ህፃናቶች እርዱልኝ፣ በእውነት እርዱኝ ከነ ልጆቼ። ልጆቼን በችግር ምክንያት አልለያቸው፣ በማጣት ምክንያት ልጆቼ ተለይተውኝ አይሂዱብኝ። ልጆቼ ስለተራቡ እናታቸውን ጥለው አይሂዱ። በእውነት ኢትዮጵያውያን፣ እውነቴን ነው የምነግራችሁ። የቤት ሰራተኛችሁን እንደምትወዷት እንደምታከብሯት እኔም የልጆቼ ሞግዚት ሰራተኛ ነኝና ቢያንስ እንኳን ሰራተኛ ናት፣ የልጆች ሰራተኛ ናት፣ የልጆች ሞግዚት ናት ብላችሁ በሞግዚትነቴ እርዱኝ። በእውነት ልጆቼ የኔ ብቻ አይደሉም፣ ሙሉ የኢትዮጵያ ሕዝብ የእነዚህ ልጆች እናት አባት ነው። እስከ ዛሬ ድረስ ያደረሳችኋቸው እናንተ ናችሁ። ቤት ክራይ ከፍላችሁ እያኖራችሁ በየመንገዱ ለምኛችሁ ብትሰጡኝ፣ በየመንገዱ ረሃቤን ብታስታግሱልኝም ዘላቂ የሆነ እርዳታ ስላላገኘው በአሁኑ ሰዓት በእውነት ነው የምነግራችሁ ኢትዮጵያውያን፣ ዛሬ በዓል ስለሆነ በበዓል በየሰው ቤት ይዣቸው ከምንከራተት ብዬ በባዶ ቤት ውስጥ ነው ልጆቼን ይዣቸው የተቀመጥኩ። ኢትዮጵያውያን እባካችሁን እነዚህን ህጻናት መግቡልኝ። እባካችሁን ኢትዮጵያውያን እነዚህን ህጻናቶች መጠለያ አግኝተው ኪራይ ተከፍሎላቸው አእምሯቸው እንዲረጋጋና ጥለውኝ እንዳይሄዱ አድርጉልኝ። የተከበራችሁ ኢትዮጵያውያን፣ ከእናንተ የሚጠበቀው ፈጣሪ የሚወደውን ስራ መስራት ነውና እነዚህን ህፃናት ከረሃብ ታደጉልኝ፣ ከረሃብና ከስቃይ ታደጉልኝ። በምታከብሩት በዘመን መለወጫ አዲስ አበባ፣ አዲስ ህይወት እንደነገርኳችሁ አዲስ አበባ ይዛችሁ አዲስ በቃ እንዴት ብዬ ልንገራችሁ ነገር ይዛችሁ እንደምትጓዙ ሁሉ እነዚህ ልጆች ሌላውን የተደረጉትን ነገር የደረሰባቸውን ነገር አስቀምጠን ትናንትና የደረሰባቸው ነገር እንዳለ ሆኖ ዛሬ ላይ ደግሞ ያ ነገር እንዳይቀጥል አለንላችሁ በሏቸው፣ ከጎናቸው ሁኑ። ትንፋሽ ሳይቋረጥ የምነግራችሁ እውነት ይሄ ነው። ረሃብተኞች ናቸው፣ ችግርተኞች ናቸው። ምንም አይነት ነገር የላቸውም። እነዚህ ልጆች የዕለት ጉርስ የሚጎረስ ነገር መንገድ ላይ ወጥቼ ለምኜ ነው ማስተዳድራቸው። ኢትዮጵያውያን ባካችሁን ድረሱላቸው ስል በአዲሱ ዓመት መልእክቴን አስተላልፋለሁ። የእናንተው እህት ሰርካለም አስራት ነኝ። ልጆቻችሁን አደራ፣ እርዳታችሁ ያስፈልጋቸዋል፣ እንዳትጨክኑባቸው። በዚች አዲስ አበባ ልጆቼን አዲስ ህይወት እንድትሰጧቸው ስል በፈጣሪ ስም እጠይቃለሁ። አመሰግናለሁ። እርዳታችሁን እጠይቃለሁ። ስልክ ቁጥሬን አስቀምጣለሁ። በስልክ ቁጥሬ እየደወላችሁ ልጆቻችሁን እርዱ፣ ልጆቻችሁን አለሁላችሁ በሏቸው። መማር ይፈልጋሉ። ነገን ህይወት አዲስ መቀጠል ይፈልጋሉ። እኔ ሞግዚታቸው ሰራተኛቸው እንጂ ሌላ ለነሱ ያደረግኩላቸው ምንም አይነት ስጦታ ምንም አይነት ነገር የለም። ምንም ነገር የለኝም። በእውነት ነው የምነግራችሁ ኢትዮጵያውያን፣ በየመንገዱ ስንከራተት ስታዩኝ ስላለኝ ወይም ኑሮኝ አይደለም። በእውነት ኢትዮጵያውያን በጭንቅና በሀዘን ነው ያለው። አመሰግናችኋለሁ። እርዳታችሁ እንዳይለየኝ። ከእናንተ ውጭ ማንም ሊረዳኝ አይችልም። ኢትዮጵያውያን ድረሱልኝ እያልኩ በጌታችን በመድኃኒታችን በኢየሱስ ክርስቶስ ቃል እለምናችኋለሁ። አመሰግናለሁ።
ነገር ግን እውነት ትቀጭጫለች እንጂ አትበጠስም። ውድ ኢትዮጵያውያን ቤተሰቦቼ፣ እውነት ትወጣለች በሰዓቷ። ነገር ግን ኢትዮጵያውያን፣ እኔ በአሁኑ ሰዓት እጅጉን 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 ውስጤ አዝኖ ተሰብሮ በማልቀስና በሮሮ ውስጥ እያለሁ እግዚአብሔር ሁሉንም ነገር ስለሚያደርግ ለእግዚአብሔር ሰጥቼዋለሁ። ለምን በእኔ በጣም ብዙ ሮጥኩኝ፣ ብዙ ሮጥኩኝ። ኢትዮጵያውያን ሰልችቷችሁ ይሆናል ንግግሬ። ይሄ ነው ማለት ቃላት ያጥረኛል። ያልሄድኩበት ቦታ ካለ ጠይቁኝ። በእውነት አዲስ አበባ ውስጥ ሁሉንም ነገር ለማስጨረስ በእኔ ሩጫ አለው። ነገር ግን የእግዚአብሔር ሩጫ፣ የእግዚአብሔር ሀሳብ፣ የእግዚአብሔር ሁሉ ይቅደም፣ የእሱ ደግሞ በሰዓቱና በጊዜው ይሆናል በማለት ለሱ ትቼዋለሁ። ነገር ግን እውነቱን ከዚህ በፊት ደግሜ ደጋግሜ አሳውቂያችኋለሁ። በእኔና በልጆቼ ላይ በተፈጸመው የግብረ ሰዶም ጥቃት አሁንም ደግሞ ክትትሉ ሳያቆም ያለንበት ቦታ ድረስ በመምጣት መብራት በማጥፋት ወጥቼ በሚሄድበት ሰዓትም ደግሞ በሞተር በመከታተል ያንኑ የሚያደርጉትን እንቅስቃሴ አላቆሙም። ነገር ግን ቤት ውስጥ ገብተው ወይም ደግሞ ቤት ውስጥ ወንጀለኛው እኔና ልጆቼን ገብቶ የሚያደርገውን ድርጊት ላይፈጽም ይችላል። ለምን? እግዚአብሔር አምላክ ጣልቃ ገብቶ ያለሁበት ቦታ secure ቦታ ነውና ያለሁበት ቦታ እጅግ የተባረኩና የተወደዱ እኔና ልጆቼን የሚጠብቁ ከእግዚአብሔር በታች ማለት ነው አሉና በዚህ መንገድ የሚፈጽመውን አካላዊ ጥቃት ላያደርግ ይችላል። ነገር ግን በውጫዊ የሚያደርገውን ተግባሩን ግን አልተወም ይህ ግለሰብ። ምክንያቱም እኔ ዝም ስል ወይም እኔ ምንም አይነት መልስ ሳልሰጥ ስቀር ነገሩን ረስተዋለች ወይም ትተዋለች ምናልባት ብሎ ሊሆን ይችላል። እኔ ትቼው አይደለም፣ የተውኩለት ለእግዚአብሔር ነው። እግዚአብሔር በራሱ ሰዓት የሚፈርድበት ሰዓት ስላለው ፍርዱን እግዚአብሔር ይፍረድ ብዬ ነው ለእግዚአብሔር የተውኩት። ወገኖቼ፣ እናንተ በተሳሳተ መልኩ ብትረዱኝ እንኳን እናንተ ለጥቅማ ጥቅም ብላ ነው፣ ለዕለታዊ ገንዘብ ብላ ነው፣ ወይም አእምሮዋ ስለታመመ ነው ሐሰትን ለሕዝብ ያቀበለች ብትሉኝ እንኳን እውነቱ ግን ፍጹም ይህ አይደለም። ኢትዮጵያውያን፣ እንግዲህ ይኸው እንደምታቆኝ እኔ ሁልጊዜም ቲክቶክ ሰራላችኋለሁ፣ ሁልጊዜም መልእክት አቀብላችኋለሁ አይደል? እንግዲህ የተወደዱና እጅግ በጣም የምወዳቸው ጀጎል በጎ አድራጎት ድርጅት ውስጥ ከገባው አምስተኛ ስድስተኛ ቀኔ ነው አይደል? ኢትዮጵያውያን፣ በእነዚህ ቀናቶች ውስጥ እንግዲህ እኔ ቢኖረኝ፣ የተመቸ ህይወት ቢኖረኝ ቤቴ ውስጥ ወይም ገንዘብ ቢኖረኝ ኢትዮጵያውያን በዚህ መልኩ ከነ ልጆቼ እንደማልሆን ሁላችሁም ታውቃላችሁ። ነገር ግን እኔ ምንም እንደሌለኝ፣ ምንም ነገር ምንም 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 ለልጆቼ ያስቀመጥኳት 100 ብር አካውንቴ ላይ የለችም። ከእንደገና ደግሞ ቤቴ ውስጥ ደግሞ ለእኔ የሚመችና ለእኔ secure የሆነ ወይም security camera ወይም የሆነ ነገር የለኝም። ውድ ኢትዮጵያውያን፣ እንደገና ደግሞ አጠገቤ ሆኖ አለሁልሽ ያለኝ ዘመድ ወገን የለኝም። ኢትዮጵያውያን፣ እንግዲህ በዚህ መልኩ እግዚአብሔር ከሰጠኝ ቤተሰቦቼ፣ በእግዚአብሔር ያገኘኋቸው ቤተሰቦቼ በፍቅር እና በልዕልና እነሱን አክብሬ እነሱ እኔን አክብረውኝ በምታዩት መልኩ እየኖርኩ ነው አይደል? ኢትዮጵያውያን፣ እንግዲህ ከዚህ በላይ እውነት አለ? እስኪ እንግዲህ በዚህ ሰዓት እኔ ትዳር ቢኖረኝ፣ በዚህ ሰዓት የልጆች አባት የሚረዱኝ ቢሆን፣ ኢትዮጵያውያን፣ በዚህ ሰዓት ልጄ አባት ኑሮት ቢሆን እንደዚህ እንደማልሆን ሁላችሁም ታውቃላችሁ። ነገር ግን እኔ ከፈጣሪ በታች የእውነት እነዚህ አሁን እኔን እቅፍ ድግፍ አድርገው ከነ ልጆቼ የያዙኝ ቤተሰቦቼ ውጪ ለእኔ ማንም እንደሌለኝ ተረዳችሁ አይደል? እውነቱ ማስረጃው ይሄ ነው። ስለዚህ ኢትዮጵያውያን፣ ያለሁበትን ስቃይ፣ ያለሁበትን ሰቆቃ፣ ያለሁበትን ችግር አይታችሁ እውነቱን ለመፍረድ እንጂ መቸኮል ያለባችሁ በሐሰት እሷ እኮ እንደዚህ ናት፣ እሷ እኮ እንደዚህ እያደረገች ነው፣ እሷ እኮ ለገንዘብ እንደዚህ እየሆነች ነው፣ ውሸት እየተናገረች ነው አትበሉ። ምንም አይነት ውሸት የለበትም። የተፈጸመብን ጥቃት እውነት ነው። እየተደረገብን ያለው እየተፈጸመብን ያለው ወንጀል እውነት ነው። ነግራችኋለሁ። አሁንም እዚሁ የገባሁበት ቦታ ላይ በምሽት ላይ ትናንት ምሽት ላይ መብራት ጠፍቶብን ነበር። 6 ሰዓት ይሁን 7 ሰዓት ነው የመጣው መብራቱ ተመልሶ። ለምን እዚህ ጋር እኔ ደውዬ ፖሊስ መብራት ጠፋ አስለቅቅልን መብራት የሚለው የለኝም። አዲስ ቦታ ላይ ነው ያለሁት እንግዲህ ኢትዮጵያውያን። ስለዚህ ይህን ሁሉ አሰቃቂ የሆነ ወንጀል ከኢትዮጵያ ሕዝብ ውጪ ሌላ ማን ሊረዳኝ ይችላል ኢትዮጵያውያን? ስለዚህ በአሁኑ ሰዓት እኔ ምንም አይነት ያው ገቢ የለኝም፣ ምንም አይነት እንቅስቃሴ የለኝም። Already እነዚህ የተባረኩ ያስጠጉኝ ቤተሰቦቼ ቁጭ ብያለሁ። ለልጆቼም ለእኔም እነሱ ነው ያሉኝ። እኔ እንቅስቃሴ በሙሉ ቆሟል። ምናልባት ከ3 ቀን 4 ቀን አንድ ቀን ያለኝን ነገር አሳውቃችኋለሁ። እግዚአብሔር አንድ ነገር አንድ መፍትሄ እስከሚያመጣ ድረስ ከጎኔ ሆናችሁ ተገቢውን የሆነ ምክርና ተገቢውን የሆነ ፍቅራችሁን ለግሱኝ ኢትዮጵያውያን፣ እባካችሁን። እናንተ በተሳሳተ መንገድ እኔን አታስቡኝ፣ በተሳሳተ መንገድ አትረዱኝ። የኔ እውነት ግን ይሄ ነው። በዚህ ሰዓት እኔ የተሻለ ነገር ቢኖረኝ፣ በዚህ ሰዓት እኔ አጠገቤ ሰው ቢኖር ድርጅት ውስጥ አይደለም የምኖረው፣ ታውቃላችሁ አይደል? ነገር ግን ኢትዮጵያውያን ምንም አይነት ነገር እንደሌለኝ በዚህ ተረድታችኋል ይመስለኛል። ስለዚህ ይህ ግለሰብ አሁንም ቢሆን የሚያደርጋቸውን እንቅስቃሴዎች አቁሟል ማለት አይደለም፣ አላቆመም። ቤት ውስጥ ገብቶ ግን ወንጀል ላይፈጽም ይችላል። ቤት ውስጥ ገብቶ ግን በፊት ሲያደርግ የነበረውን የግብረ ሰዶም ጥቃት ላያደርግ ይችላል። ምክንያቱም እኔ ከምወዳቸው ቤተሰቦች ጋር ነኝ ያለሁት፣ እነሱ ይከታተሉኛል። ስለዚህ ውድ ኢትዮጵያውያን፣ ልጆቻችሁን በምን መንገድ ማትረፍ እንዳለባችሁ፣ እንዴት ማዳን እንዳለባችሁ እናንተ ታውቃላችሁ።
ስለዚህ ሁሉንም ነገር ለፈጣሪ ትቼዋለሁ። ሁሉንም ነገር ለእናንተ ትቼዋለሁ። በቃ ለምን እኔማ ሩጫዬን ጨርሻለሁ። እኔ ሩጫዬን ጨርሻለሁ። እኔ እንቅስቃሴን ጨርሻለሁ። የሆነ ሰዓት ሰው ሲያመው ሲደክመው የሚያቆምበት ሰዓት አለ አይደለ? ኢትዮጵያውያን፣ ደክሞኝ ነው፣ አቅቶኝ ነው፣ ጤናማ አጥቼ ነው። ኢትዮጵያውያን፣ ከአቅሜ በላይ የሆነ ነገር ገጥሞኝ ነው። ስለዚህ ኢትዮጵያውያን ያላችሁን ፍቅር ለግሱኝ። በእውነት ነው የምነግራችሁ። እኔ እርዳታችሁ ያስፈልገኛል። እኔ አካውንት ላይ 100 ብር የለም በአሁኑ ሰዓት። እኔ ልጆቼን የማኖርበት ምንም አይነት አቅም የለኝም። ነገር ግን ሁሉንም ነገር ለእግዚአብሔር ሰጥቼው እነዚህ ደስ የሚሉ ቤተሰቦቼ፣ የምወዳቸው ያስጠጉኝ እናትና አባት ሆነው እነሱ ብቻ ናቸው ያሉኝ በዚህ ሰዓት። ስለዚህ ኢትዮጵያውያን ባካችሁን በተሳሳተ መንገድ እኔን አትረዱኝ።
ማየት አስጠልቶናል እስከሚባል ድረስ የሆነ ነገር አለ። ነገር ግን ኢትዮጵያውያን ስለከፋኝ ስላዘንኩኝ ከኔ አልፎ እነዚህ የነገ አበባ የነገ ፍሬ ህፃናቶቼ ልክ አደይ አበባ ፍክት ብሎ ደስ እንደሚል ሁላ አሁን እቺ አበባ አለች። በእውነት ነው የምነግራችሁ ኢትዮጵያውያን፣ እቺ አበባ እንደዚህ ፍክት ብላ እንደምታይ የኔ ልጆች እንደዚህ ፍክት ብለው የሚታዩ የነገ ፍሬዎች አበባዎቼ ልጆቼ እንዲራቡብኝ አልፈልግም። እቺ እንቁጣጣሽ ውሃ ጠጥታ አለምልማ በጥቅምት አብባ ለሁሉም አበባዋ እንዲህ ሲታይ እጅግ በጣም እንደሚያምረው ሁሉ የኔ ልጆች ልክ እንደዚህ ውሃ ካልጠጡ፣ ምግብ ካላገኙ፣ እንክብካቤ ካላገኙ እቺ አበባ ምንም ነገር ሳታገኝ ስትቀር እንደምትጠወልግ የኔ ልጆች ምግብ ካጡ፣ ፍቅር ካጡ፣ የሚጠጣ ካጡ፣ የሚያስተምራቸው ካጡ፣ አይዞሽ ባይ ካጡ ይጠወልጉብኛል። ኢትዮጵያውያን መሪር መሪር የሆነ እውነተኛ የሆነ የእናት ፍቅር ቢኖራቸውም ነገር ግን ልጆቼ ተርበውብኛል። ልጆቼ እርቧቸዋል። ልጆቼ በረሃብ እየተሰቃዩ ነው። እውነት ኢትዮጵያውያን ምናልባት እቺ ፊቴን አይታችሁ በእውነት ነው በፊልተርም በምንም እንደዚህ ሆኜ ቀርቤ በእናንተ ፊት ቀርቤ ያለኝ መስሏችሁ ከሆነ ኢትዮጵያውያን ያው አውደ ዓመት ነው እንግዲህ፣ አውደ ዓመት ይፍረድ። ያው እግዚአብሔር ይፍረድ፣ ልዑል አምላክ እግዚአብሔር ይፍረድ። ያላንኳኳው።